ዩቱብ ልሸጠው ነው እና ዛሬ የመጣሁት ለሚገዛ ሰው እንዲታስማሙልኝ እና እንዲታግዙኝ ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ በቃ እያስመሰሉ መኖር በጣም ከብዶኛል። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ሰሞኑንም ቪዲዮ እየሰራሁ አይደለም፣ ወጣ ገባ እያልኩኝ ነው። ሆኖም ግን ሁሉም ነገር እኔ እንዳሰብኩት እየሄደልኝም አይደለም። አለኩል ሀሊን አልሐምዱሊላህ። እናንተ የቻላችሁትን ያህል እያበረታታችሁኝ እስካሁን እዚህ ደርሻለሁኝ ማለት ነው። እና አሁን አንድ ውሳኔ ወስኛለሁኝ። ኢትዮጵያ ላይ ያለው ሁኔታ ታውቃላችሁ፣ data ከባድ ነው። ሁለተኛ ደግሞ የምሰራቸው ቪዲዮዎች እየታዩልኝ ስላላደለ ብዙም እይታ ስለሌለው ወጪን ልሸፍን አልቻልኩም ማለት ነው። በዚህ ምክንያት ዩቱብ ልሸጠው ወስኛለሁ ማለት ነው። እና የሚገዛ ሰው እንግዲህ የምታውቁ ካላችሁ፣ እንደዚሁም ደግሞ ከተመልካቾች የምገዙ ፍላጎት ያላችሁ ካላችሁ ዩቱቤን አስማሙልኝ ወይንም ግዙኝ ማለት ነው። ግዙኝ ወይንም አስማሙልኝ ወይንም ለሚገዛ ሰው አገናኙኝ ማለት ነው። ሀባይቦቼ የሆነች ልጅ ትገዛለች ብለው ነበር። ለነገሩ አልተገናኘንም ማለት ነው። እሷም ስላልጠየቀችኝ ልጠይቃት አልቻልኩም ማለት ነው። ስለዚህ የምታውቁ ሰው ካለ፣ የሚገዛ ሰው ካለ አስማሙልኝ እላችኋለሁኝ። ለምን አትሰሪም? ለምን ጠንክረሽ አትሰሪም? ከሌሎች ሰው ጋር ለምን አትሰሪም የምትሉኝ ብዙ እህቶች አላችሁ። ነገር ግን ሁሉም ነገር ከአቅሜ በላይ ስለሆነ ነው። እንግዲህ አንድ ቪዲዮ ለመስራት ብዙ መስዋዕትነት ትከፍላላችሁ ማለት ነው። ነገር ግን ሳይታይላችሁ ሲቀር ተስፋችሁ ሁሉ ነገር ይሟጠጣል። አንደኛ ኢትዮጵያ ላይ ሆናችሁ data ገዝታችሁ ለምትጠቀሙ እህቶችና ወንድሞች ታውቁታላችሁ ብዬ አስባለሁ ማለት ነው። እንደ አረብ ሀገሩ ቀላል አይሆንም። ቪዲዮውን እሰራለሁ ከታየ ይታይ ብላችሁ አረብ ሀገር ልትሰሩ ትችላላችሁ። እዚህ ግን ሁሏ ነገር ታሳስባችኋላችሁ፣ ጊዜያችሁ ሁሉ ነገር ያሳስባችኋል ማለት ነው። እና እኔ ደግሞ ሰውን እገዙኝ ለማለት እምላቸውም ሰዎች የዘናሁባቸው ሰዎች የሉም ማለት ነው። ጠይቄም ስላልተሳካልኝ ማለት ነው። ሀባይቦቼ ያለኝ አማራጭ ይሄን ዩቱብ መሸጥ ነው ማለት ነው። ሽጬስ ከሸኩኝ በኋላ ሌላ ዩቱብ ከቻልኩኝ ማሳደግ፣ ካልቻልኩኝ ደግሞ በቃ በዚሁ እንዲበቃኝ ማድረግ ማለት ነው። ምክንያቱም ቢያንስ የምትሰሩት ቪዲዮ ታይቶላችሁ ወጫችሁን እንኳን መሸፈን መቻል አለባችሁ ማለት 3 ወር 4 ወር ሰርታችሁ ወጫችሁን ካልሸፈናችሁ፣ ያንን የገዛችሁትን data ካልሸፈናችሁ ምንም አያደርግም ማለት ነው። እና ብራችሁ ዝም ብሎ ኪሳራ ነው የሚሆነው፣ ወይንም እናንተ ስራ ፈት እንድትሆኑ ነው የሚሆናችሁ፣ ወይ ቲክቶክ ላይ ወይንም ሆነ ቦታ ላይ ወይም በቃ ለሆነ ነገር ነው የሚውለው ማለት ነው ብራችሁ። እና ያ ነገር በጣም እንትን ስላለኝ ስለተሰማኝ በቃ ዩቱብ ይብቃኝ ብያለሁ ማለት ነው። ዩቱብ ይበቃኛል ብያለሁኝ። እና ሰሞኑን ሁለት ልብ ስለነበርኩኝ ነው ልሽጠውም አልሽጠውም እንደዚህ በቃ አለ አይደለ ልጠንክርም ብዬ አይቼው ነበረ፣ የለም። እና ሁልጊዜ የሆነ ነገር ላይ ፊጥ ማለቱ ጥሩ አይደለም። ባለትዳር ስትሆኑ ደግሞ ብዙ ጫና አለባችሁ ማለት ነው። እንደፈለጋችሁ ሆናችሁ ወይንም ለምሳሌ የሆነች እህት አዲስ አበባ ልርዳሽ ብትለኝ አዲስ አበባ ላልሄድ እችላለሁ። ገባችሁ? እና በዚሁ ወሎ ውስጥ ያሉ ዩቱበሮችን ሞክሬያለሁኝ፣ ግን አልተሳካልኝም ማለት ነው። እንግዲህ ያለኝ አማራጭ መሸጥ ነው ማለት ነው። በተቻለ አቅም በቃ ወጪን ይሸፍንልኛል ብዬ አስባለሁኝ። ያለኝ አማራጭ ይሄ ስለሆነ ዛሬ ዩቱቤን ለመሸጥ ወስኛለሁ ማለት ነው። ባለቤቴንም ነግሬው ነበር፣ አብረን እንስራ ስለው ደስተኛ አይደለም። ስለዚህ አብረኝ የሚሰራ ሰው የለም፣ የሚያበረታታኝ ሰው የለም፣ ሞራል የሚሰጠኝ ሰው የለም። ስለዚህ ብቻዬን አልቻልኩም ማለት ነው። ብቻዬን ስላችሁ በቃ ትሞክራላችሁ፣ ትጋፈጣላችሁ፣ የቻላችሁትን ያህል ትወስናላችሁ። የሆነ በቃ አደርገዋለሁ ብላችሁ ትሞክራላችሁ ማለት ነው። እና ካልቻላችሁ አልቻላችሁም ነው። እኔ ያለኝ አማራጭ ይሄን ዩቱቤን ማጣት አልፈልግም። ስለዚህ የሚሰራበት ሰው ከገዛኝ ይሰራበታል። Monetize ነው፣ በራሴ ነው የሰራሁበት። አሁን ቅርብ ጊዜ ነው፣ ያው ቅርብ ጊዜ ይመስለኛል ፍትፈታ የጀመርኩበት እንጂ የራሴ በራሴ ነው monetize ያደረኩት። ምንም ነገር ንክኪ ነገር የለውም ማለት ነው። እና ጠንክሮ ለሚሰራበት ይሰራበታል። ዶላር ነው ይቆጥራል ማለት ነው። እንደ ስራችን ይቆጥራል። እኔ አሁን በሰራሁበት ልክ እየቆጠረ ነው። ነገር ግን ወጪ ሊሸፍንልኝ አልቻለም ማለት ነው። ምናልባት ዩቱብ እንዲከፍለኝ ቢያንስ 5 ወር 6 ወር መልፋት አለብኝ። የ5 ወር የ6 ወር ብር በአሁኑ ወቅታዊ data ማለት ነው 1300 ብር በወር እየከፈልኩኝ ስንት ሺህ ብር አወጣለሁ ማለት ነው። በኢትዮጵያ ኑሮ እኔ ስራ የለኝ ምን የለኝ ሌላ ስራ የለኝም። ስለዚህ ያንን ብር ያለኝም ብር ነው ማለት ነው። በልቼለት data ሞልቼለት እያባከንኩኝ አይሆንም ማለት ነው። ምክንያቱም ቢያንስ ስንት ሺህ ብር አጠፋለሁ በ5 ወር በ6 ወር ማለት ነው። ያንን 70 ዩሮ ሞልቶ ለእኔ ተከፋይ ለመሆን ማለት ነው። 70 ዩሮ ሞልቶ ወይ 6 ወር 8 ወር ሊፈጅብኝ ይችላል ማለት ነው። እና ያ 70 ዩሮ ደግሞ ወይ 9,000 ምናምን ብር ነው የሚመጣው ማለት ነው። እና አይመጣጠንም ማለት ነው። ስለማይመጣጠን ድካሜን፣ ልፋቴን ሁሉ ነገር አስቤ ራሱ ምንም አይመጣጠንም ማለት ነው። እና ልሸጠው አልፈለግኩም። የብዙ እህቶችና ወንድሞች ልፋትና ድክመት አለበት የኔ YouTube። ነገር ግን ውሳኔ ወሰንኩኝ ማለት ነው። እና ሀባይቦች የምታውቁ ሰው ካለ፣ የሚገዛ ሰው ካለ አስማሙልኝ። እንደዚሁም ደግሞ የሚያሻሽጥ ሰው ካለ ንገሩኝ ማለት ነው። ያው በተመጣጣኝ ዋጋ እኔም ሳልጎዳ እነዛም ሰዎች ሳይጎዱ እሸጥላቸዋለሁኝ ብዬ ወስኛለሁ ማለት ነው ሀባይቦቼ። ምክንያቱም ለውጥ ከሌለ ምንም ማድረግ አይቻልም ማለት ነው። ያለኝን እየጨረስኩኝ YouTube ይከፍለኛል ማለት ዘበት ነው። ውጤት ስታዩበት ነው ማለት ነው። የሆነ ወይ እይታ ይኖረውና የሚያበረታታችሁ ሰው ይኖርና የዛ ሰዓት እንትን እላለሁ ማለት ነው። ተስፋ ይኖረኝ ነበር፣ ግን ተስፋ የለኝም። የምፖስታቸው ቪዲዮዎች እይታ ስለሌላቸው ስለደከሙብኝ በቃ የሚመስለኝ ከቪዲዮ አቀራረጽም ሊሆን ይችላል፣ ከሆነ ነገርም ሊሆን ይችላል፣ ከአሰራሪም ይሆናል፣ ከአቀራረብ የሚሆነ ያ የሆነው ደግሞ ብቻዬን ነው የምሰራው ለነገሩ። ወይንም የሚያስቅ ነገር ላልሰራ እችላለሁ፣ ወይንም አስተማሪ ነገር ላይሆን ይችላል፣ ከስልክም ሊሆን ይችላል ማለት ነው። ብዙ ነገር ሊጎልኝ ይችላል ከአሰራሪ ማለት ነው ቪዲዮ እና ያ ያ ነገር ተደምሮ እኔ ውጤታማ ሊሆን አልቻልኩም ማለት ነው። እንግዲህ ከጠነከርኩኝ በሌላ YouTube ከፍትና ታበረታቱኛላችሁ። ምክንያቱም ራሱን በራሱ መሸፈን እችላለሁ። ለምሳሌ ዋይፋይ ጓደኛ ይገዝታልኛል ብያችኋለሁኝ፣ ከዱባይ አምጥታልኛለች። በረካ ትሁን፣ ያሰበችው ይሳካላት። ስለዚህ ያንን ደግሞ 10,000 ብር፣ 11,000 ብር፣ 11,800 ምናምን ገብቷል የአመት data ማለት ነው። የአመት ዋይፋይ ለመግዛት እቃውን ስለገዛችልኝ ምናልባት የዩቱቤ ከሸጥኩኝ በኋላ የአመት ልሞላ እና ሌላ ልከፍት እችላለሁ ማለት ነው ላለመጥፋት። ግን ከኢትዮጵያ አይቻልም እያሉ ነው። ያንን የማውቀው ጉዳይ የለኝም ማለት ነው። አከፋፈት ላይ ችግር ካለም monetize ላይሆን ይችላል። ሆኖም ግን ይሄን ዩቱቤን አስማሙልኝ እላቸዋለሁ። ሀባይቦቼ የገዙኝ አስማሙልኝ። እኔ ብዙ ነገሮች ተስፋ አስቆርጠውኛል። ግን የውሸት ሳቅ እየሳቅኩና እየኖርኩ ያለሁት እኔ ነኝ ማለት ነው። ምክንያቱም social media ላይ የምታወሩትና የማታወሩት በጣም ብዙ ነገሮች አሉ። ሁሉን ነገር አታወሩትም እና ሁሉን ነገር አትናገሩትም። ስለዚህ YouTube ይብቃኝ ብዬም እየወሰንኩኝ ስለሆነ ምክንያት ህይወቴን መኖር ስላለብኝ ማለት ነው። ህይወቴን መኖር ስላለብኝ እና መስራት ያለብኝን የራሴን ስራ መስራት ስላለብኝ ማለት ነው። ሁሉን ነገር የምታወሩ ከሆነ ጥሩ አይመጣም እና እላችኋለሁኝ። እንደ አየር ሁኔታ ብዙ ቦታ ነው ሀሳቤ። ኢትዮጵያም ልኖር እችላለሁ፣ ኢትዮጵያም ላልኖር እችላለሁ። ሰሞኑን ደሴ እሄዳለሁ ፓስፖርት ስለማሳደስ። ፓስፖርቴን ካሳደስኩ በኋላ መወስናቸው ብዙ ውሳኔዎች አሉ። ሰኞ ደሴ እሄዳለሁኝ ኢንሻላ። ይሄ August 28 ፓስፖርት expired ይሆናል። ከመሆኑ በፊት እንግዲህ አሳድሳለሁ። ሰኞ እሄዳለሁኝ። ካሳደስኩ በኋላ ምን ይፈጠራል? ኢንሻላ አላህ እድሜና ጤና ይስጠን። ወደፊት አብረን የምናየው ይሆናል። የዩቱቤን ነገር አትርሱ ሀባይቦቼ፣ ሀደራ ሀደራ ላለሁኝ አስማሙልኝ። በተመጣጣኝ ዋጋ የሚገዛኝ ማለት ነው። የሚገዛኝ ያው እንግዲህ ነፃ መቼም እሰጣለሁ አልልም፣ ምክንያቱም ብዙ ለፍቼበታለሁኝ። አንድ subscribe ስንት ብር እንደሚሸጥ ታውቃላችሁና ማለት ነው ሀባይቦቼ። በሌላ ቪዲዮ እንግዲህ እኔም ልኖር እችላለሁ፣ የሚገዛኝ ሰው ሊሆን ይችላል ማለት ነው በዚህ YouTube የሚመጣው፣ ምክንያቱም እኔ ተስፋ ስለቆረኩኝ ማለት ነው። ተስፋ በጣም ስለቆረኩኝ ለዛም ነው ቪዲዮ እየሰራሁ ያላደለሁት ማለት ነው። ተስፋ ስለቆረኩኝ ነው እላቸዋለሁ ሀባይቦቼ። ተስፋ ስትቆርጡ ሁሉ ነገር ነው የሚጨልምባቸው። እንኳን ኢትዮጵያ ሆናችሁ አይደለም መዳም ቤት እንኳ ሆናችሁ ዋይፋይ እንኳ በነፃ እየተጠቀምን ጊዜ ካለማግኘት ድብርት ሆነን ማለት ነው ሳንሰራ እንውላለን እናድራለን ማለት ነው። እኔ ደግሞ ካለሁበት አንጻር ከሁሉ ነገር አንጻር በቃ ለዩቱብ ማባክነው ብር ብዙ ሰዎች አላስደሰታቸውም እና ምንድነው በቃ አለ አይደለ ለ social media ይሄን ያህል ብር ወጪ የሚደረገው በወር ብለው የሚሉኝ የሚኮንኑኝም ሰዎች ስላሉ ይሄን ነገር ደግሞ ማቋረጥ አለብኝ ብዬ ወስኛለሁ ማለት ነው። ውጤት ስለሌለው ማለት ነው። ውጤት ቢኖረው ውጤቱን አሳያቸው ነበር። ገባችሁ?
ውጤት ስለሌለው ማቋረጥ አለብኝ ብዬ ወስኛለሁ። ሀባይቦች ስለምታበረታቱኝ አብራችሁ ስለነበራችሁ ከልብ አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።